ዋሻችኋለሁ? ማለት አሁን ራሱ በቃ አላስብሎኝ ነው። ሁሌ እንዳለቀስኩ ነው። ሁሌ እንደተማረርኩ ነው።
ዝናብ፣ ብርድ፣ ጨረቃ።
ሰላም ሰላም ውድ የዩቱብ ቤተሰቦች፣ ዛሬ ደግሞ ፈታ ዘና ባለ የዩቱብ ቪዲዮ ይዤላችሁ ቀረብ ብዬላችኋለሁ። ብዙዎቻችሁ share አደረጋችሁልኝ እና እኔ መነጋገሪያ ናቸው ብዬ ያሰብኳቸውን የዩቱብ ቪዲዮ ይዤላችሁ ቀረብ ብያለሁ። እናንተ ደግሞ ሀሳብ አስተያየታችሁን comment ላይ በማስቀመጥ አብረን ፈታ ዘና እያልን ሀሳቡን እንጋራዋለን። ወደ ቪዲዮ ቤተሰቦች።
ያህል artificial ነገር ተጠቅመሻል?
ይሄ እንኳን ብዙም ከባድ አይደለም፣ ምክንያቱም እያየኸኝ ስለሆነ። አንደኛ ጸጉር፣ ሁለተኛ ሜካፕ፣ ሶስተኛ ጥፍር።
መቀመጫሽን check ማድረግ ይቻላል?
አይ ሰይፉ፣ አይ ሰይፉ፣ ሰይፉ በቃ እሱ ማይተረበው ሰው over የለም። በቃ እሱ ማይዘው ሰው የለም እኮ። By the way ግን ምንድን ነው የሁሉ ሜካፕ? እሺ፣ ከዚህ በመቀጠል ደግሞ የምናየው የዋንቲያ ሰለሞንን ቪዲዮ ይሆናል። ዋንቲያ መልስ ሰጥታለች። እስቲ እናንተም ደግሞ መልሷን ስሙና ሀሳባችሁን comment ላይ አስቀምጡልኝ።
ዋንቲያ ነኝ። ያ እንደምታውቁት ሰሞኑ ስለ እኔ ብዙ ሲወራ ነበረ። ያ አንደኛ ደግሞ እድሜ፣ ሁለተኛ ውሸት ነው እየተባለ ነው ስለ ሁሉም ነገር። እኔ ደግሞ ለምን ዋሻለሁ? ምክንያቱስ ምንድን ነው? ለምንድን ነው የምዋሻችሁ? ህይወት ያልሆነ ነገር ለምንድን ነው የምናገረው? ለምንድን ነው እውነት ያልሆነ ነገር የምናገረው? ለምንድን ነው እናንተ የምሸውደው? ደግሞ ማለት ነው እነሱ ጋር ማስረጃ ካለ ከነ ማስረጃ ያሳያችሁ። ዛሬ የለቀቁት ቪዲዮ አይደለም። ያኔም ደግሞ ሲቀርጹኝ የነበረው የሆነ ከሬዲዮን ጣቢያ ነበር የመጡት። በቃ ይቅር መባባል አለብሽ እንደዚህ እንደዚህ በቃ እወደዋለሁ ምንድን ነው ምናምን በቃ እንደዛ አሉ ማለት ነው። ያ የምታምኑኝ ከሆነ ማለት ነው፣ ማለት አሁንም ካላመናችሁም ችግር የለውም፣ ግን ከዚህም በፊት ደግሞ ኢቢኤስ ላይ በቀረብኩና ታሪኬን በነገርኩኝ ያው ኢቢኤስም እኮ ሳያጣራ እውነቱን ሳይነገር እኮ ሊያወጣ አይችልም እኮ እንዴ። አረጋግጦ ታሪኩን እውነት መሆኑን እኮ አረጋግጦ ነው ሚዲያ ላይ እንትን የሚለው። እኔ ደግሞ ለምን ዋሻለሁ? ሲጀመር ከዛ በላይ ፈተና ነው ያየሁት እኔ። ከእሱ እንደውም ትንሹን ነው የነገርኳችሁ። ከዛ በፊት ብዙ ነገር ነው ያየሁት። በቃ እኔ ከእድሜ በላይ ነኝ። ጭንቅላቴ በጣም ከእድሜ በላይ ነው። ብዙ ነገር ነው ያሳለፍኩት። በጣም አእምሮዬ እስካሁን ራሱ በቃ ማለት እኔ እንጃ፣ እግዚአብሔርን በጣም ነው የማመሰግነው። ማለት እስካሁን እዚህ ባለሁበት ጊዜ የምሞት ነበርኩ፣ እዚህ ምኖር አልነበርኩ፣ እንደምታዩኝ አልነበርኩ። ጌታን በጣም ነው የማመሰግነው እና እናንተንም በጣም ነው የማመሰግነው። ለምን ዋሻችኋለሁ? ማለት አሁን ራሱ በቃ አላስብሎኝ ነው። ሁሌ እንዳለቀስኩ ነው። ሁሌ እንደተማረርኩ ነው። በቃ ምን ልበላችሁ እና በቅርቡ ከመጀመሪያ አንስቶ እስከ መጨረሻ ያለውን ህይወቴን አንድ ሳይጎል አንድ ሳይጎል ምንም ነገር እናገራለሁ። ብዙ ነገር ነው ያሳለፍኩት። ከ5 ዓመት ጀምሮ ብዙ ነገር እያሳለፍኩ እያደኩ ልጅ ነኝ። እሱን ደግሞ እናገራለሁ፣ ማስረጃ ማመጣለሁ የወለድኩበትን እድሜንም። አሁን እሺ እኔ 16 ዓመቴ ማለት 16 ዓመቴ ላይ ብወልድ ልጄ 2 ዓመቷ ነው። 18 ዓመት ነው፣ 21 ነው፣ 22 ነው የሚሆነው በእነሱ ራሱ ማለት ነው። ግን ምንም አይመስለኝም ማለት በቃ ምንም፣ ለምን እውነቱ እኔ ጋር ስላለ ምንም ነገር ሊመስለኝም አይችልም። ያው ትንሽ የምናደደው በእነሱ በቃ ማለት እኔን በሚያደርጉኝ ሁኔታ ሁለተኛ ልጅ ደግሞ ማንኛውም ሰው ቪዲዮ ይሰራል አይደለም? እንደነሱ በቃ አምሮኝ እንደነሱ ቪዲዮ መስራት ደስ ብሎኝ።
ልስራ ባለችው ትስራ። ግን እኔ ባለፈውም ብያለሁ፣ የሆነ ሰው ሊኖር ይችላል ከጎኗ። ማለት ይቺ ልጅ ዛሬ ላይ ሁላችሁንም አመሰግናለሁ ምናምን ያለችው ነገር ያው እንደ አንድ ነገር ልንይዘው እንችላለን። ብቻ ግን ብዙ ችግሮች አሉባት። እንደ ልጅም እየተሸወደች ነው ብዬ አስባለሁ። ግን ማለት እንደዚህ መታ ሚዲያ ላይ ምናምን በምትሰራው ነገር ተጽዕኖ አታርጉባት። ምክንያቱም እና እንዳለችው ነው፣ በቅርቡ ያለውን ነገር ይዤ እቀርባለሁ ብላለች። ግን አሁን እኮ ምንድን ነው መሰላችሁ፣ እኛ ማንን እንመን? እሷም እኮ ሁለት ልብ ሆናለች። የሆነ አዲስ ቪው የሚል ሚዲያ ላይ ተደፍሬ አይደለም፣ በጣም ነው የምወደው፣ ችግር ነው ያለያየን ምናምን ብላለች። እሱንም ቪዲዮ ይዤላችኋለሁ። እስከ መጨረሻው ቪዲዮ ከእናንተ ማየት ብቻ ነው የሚጠበቀው እና ብቻ ሀሳቡ በጣም ብዙ ነው፣ እናወራበታለን። እስቲ።
አቤት።
እንዴ አቤኒ፣ ሱቅ ከፍተሽ ነው?
ኧረ አይደለም።
እና?
ኢንዱስትሪ ነው አትይውም?
ኧረ ሙድ አትያዝ። እስኪ ቡና አለ እንዴ?
አዎ አለ።
እስኪ ስጠኝ።
እሺ።
በኪሎ ነው?
ኧረ አይደለም፣ በሊትር።
ኧረ ሙድ አትያዝ በእናትህ። ምን እሺ፣ እየመዘንከው ነው?
ኧረ አይደለም።
እና?
እየመተርኩልህ ነው።
ኧረ ሙድ አትያዝ በእናትህ። እስኪ ወሬውን ትመርቅበት።
እሺ።
እየመረክ ነው?
ኧረ አይደለም፣ እየረገምኩልህ ነው።
ኧረ አንተ ሁሌ በቃ አምጣ እንዳ
አሉ አንዳንድ በቃ በማንኛውም በህይወታችሁ ዙሪያ አዝግ የሆኑ ሰዎች አሉ። በቃ life የሚፈታተኑ። እሺ፣ ቀጣዩ ደግሞ ይሄ ነው። የሚያሳዝነኝ ያፈሰስኩት እንባ ነው። እሺ፣ ለምንድን ነው ያፈሰሳችሁት እንባ የሚያሳዝናችሁ? እሺ፣ ይህም ደግሞ እንዳልኳችሁ አዲስ ቪው ቻናል ላይ ተለቋልና ሄዳችሁ ማየት ትችላላችሁ። ከቻልኩ description ላይ አስቀምጥላችኋለሁ።
እና እንደዛ ታውቂያለሽ፣ ኢቢኤስ ላይ ለዝና ቀርቤ እሱ በጣም ብዙ ነገር አድርጎልኛል። ማጣታችን ያለያየን እንጂ ሌላ ነገር ምንም ነገር የለም። እሱ 22 ዓመቱ ነው። እኔም ጎዳና ሆኜ ብዙ ሰው ከሚጫወትብኝ እሱ ነው ያገለለኝ። ቢሆንም እችን የመሰለች ልጅ አግኝቻለሁ። ማለት ለበጎ ነው። ጎዳና ላይ ሆኜ ስንት በሽታ ወስጄ ነበር። ለእኔ አሁን ሆስፒታል እና ከደለች ደም የምጠርገው ደም የምታጥበው እሱ ነው ያደረገልኝ።
የልጅሽን አባት ትወጂዋለሽ?
በጣም ነው የምወዳው። ምንም ቢሆን የልጄ አባት ነው።
አሁን እኮ ግራ የገባን ይሄ እኮ ነው። የልጇ አባት ነው። በጣም ነው የምትወደው። ደፍሯታል። በዚህ ጋር አልተደፈርኩም አለች። ማለት ሰው አመዛዝኖ ለመፍረድም ከበደው። ለምንድን ነው እርግጡን የሆነውን ነገር ማታስረጂ? እና እስቲ ይሄን ደግሞ አስገራሚውን የቀለበት ፕሮግራም እናያለን።
Congratulations. As the DJ was
ምንድን ነው? ኧረ አትሸፍኑ፣ እንሂድበት፣ አትሸፍኑ ነው።
ሰሞኑን
እሺ እንግዲህ ሰርጋቸው እንዲህ ነበረ። የሚያግደረድርሽ ግን ምንድን ነው? ጌታዬ፣ አይ አንድ ብር፣ የአንድ ብር ነገር።
መታወቂያ ሳትይዝ ወጥተህ ከተማ ላይ ፖሊሶች ከያዙ አለቀ። አለምህ የዛኔ ነው። ይመጣል ቀጥ ብሎ፣ ስለ ጊዜው አስከፊነት ነግረን እንምታ ወይስ መተን እንንገርህ ነው የሚለው። ቀጥታ ይሄ ነው ድርድሩ። ከዛ አፈሩንም ድሜውንም ካበሉ በኋላ ሸባ ከሆንክ በኋላ ቆይ እናንተ ግን ፍቅር አይገባችሁም
ስትል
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 ብዙ አልልም። መታወቂያ ሳትይዙ እንዳትወጡ። መታወቂያ ረስተህ እንዳትወጣ፣ ሱሪን ሳትለብስ ረስተህ ብትወጣ ይሻላል። ዘካርያስ እየታየ ተናግሬያለሁ።
ኧረ ወይኔ፣ ኧረ ወይኔ፣ ዘካርያስ እየታየ።
መታወቂያ ሁሌ check እያደረጋችሁ ውጡ ከቤት ስትወጡ።
ወሳኙ ነገር ነው የተናገረው። በአሁኑ ሰዓት ኢትዮጵያ ውስጥ መታወቂያ ሳትይዝ ወጣ ማለት
Why are you running? Why are you running?
ዝናብ፣ ብርድ፣ ጨረቃ፣ ፀሐይ፣ እንዴ በጣም ብዙ ሰዎች እየሰራችሁበት ነው። ቆይ እኔ ያልገባኝ ነገር እናንተን ለማስደመም ምን ከሰማይ እንትን ድንጋይ ወርዶ መታኝ ደበደበኝ። በ16 ዓመታችሁ እናንተ
እንደዚህ በጣም አጥብቀሽ ያወራችው ነገር አልታወቃትም ነው? ለምንድን ነው እንደዚህ አድርጋ ያወራችው ነገር? እኮ የብዙ የኢትዮጵያውያኑ normal ኑሮ እኮ ነው እንዴ። ስንቱ ህዝብ አይደል እንዴ በፀሐይ ታክሲ ተሰልፎ የሚጠብቅ? ትቀልጃለሽ።
ተደብቀህ ያለኸው ሌላኛው ጸባዬ፣ ከሰው ጋር ስሆን ቅልስልሴሽን፣ ዝምተኝሽን፣ ጨዋዬሽን እንድጫወት ታደርገኛለህ። ሌላ character ሰተኝ። እቤት ለብቻዬ ስሆን ደግሞ አማኑኤል ያሉት እብዶች እብድ ናቸው እንዴ? እብድ አይደሉም እኮ። ቤት ሰውን ለብቻዬ የምታሰራኝ ስራ።
ጌታ ሆይ።
Thank you። ከሁለት አንዳችሁ መርጣችሁ ከውስጤ ውጡ።
ጌታ ሆይ፣ ጌታ ሆይ፣ አረ ለምንድን ነው ቆይ እኛ አንኖርበት? ለምንድን ነው አእምሯችንን dirty የምታደርጉት? እባካችሁ ያለ እኛ ያለብን ኃጢአት ይበቃናል። እባካችሁ እውነቴን ነው። ኧረ ወይ፣ ኧረ ወይኔ። ኧረ ወይኔ፣ ኧረ ወይኔ፣ እየተፈተሸ ምንድን ነው የሚሄደው? ኧረ አስጨልላችሁ፣ በስመ አብ። እኔ ብሆን ማለት ነው በአንዱ ዱላ አናት አባቱን ነበር ነው። ከየት ነው የመጣው? ከየት ነው የመጣው? ለማንኛውም የዛሬ ቪዲዮቻችን ይህን ይመስል ነበረ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ፣ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ይህ ተስቲቲዩብ ነው። Peace.